እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝዘሃልና በመካከላቸው መግባባትን አድርገሃልና የአንድ ልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስም ጋር አሁንም ዘወትርም ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረክ ልጃችን ኦርቶዶክሳዊ ድንግል የሚሆን ሰይፈ ገብርኤልንና እህተ ማርያምን ወልደ ተክለ ሃይማኖትንና ወለተ ወልድን የተባረኩ ኦርቶዶክሳውያን የተባረከች ኦርቶዶክሳዊ ድንግል የሆነች የእጮኛውን የልጆቻችንን ጋብቻ ተክሊል እናደርሳለን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። በእጆቹ ሰውን የፈጠርክ ረዳት ኃይል ትሆነው ዘንድ ሴትን የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ፣ ለእነዚህ ለሁለቱ ጥንዶች ወጣቶች ለሙሽራውና ለረዳቱ አዋጁን በአንድነት ፈለማ አዋህዳቸው፣ አንድ መሆናቸውን ምልክት ስጣቸው። በፍቅር ማሰሪያ አንድ ይሆኑ ዘንድ ሰላሜን ለሁለታችሁ እሰጣለሁ፣ ሰላሜን ከሁለታችሁ ጋር እተዋለሁ በላቸው። አንተ የሁላችን ሰላም ነህና እኛም ወደ ላይ ክብርንና ምስጋናን እናቀርባለን ከአንድ ልጅህና ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር አሁንም በየጊዜውም ለዘላለሙ አሜን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥህ፣ ምድርንም ዓይነቱ ብዙ በሆነ አበባ ያሳመርህ፣ ሰማያዊ ሀብትህንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ፣ ይህችን የቀረበች ልብስ ትባርክ ዘንድ እንለምናለን። ለሚለብሷት ለሁለቱም ጥንዶች ባሎች በቸርነትህ የደስታ የክብር የመዳን ልብስ ትሆንላቸው ዘንድ ነው። የደስታና የሐሴትም ልብስ ትሆንላቸው ዘንድ ነው። በነፍሳቸው በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመሥራት ሕይወታቸውን የንጽሕና የሰላምና የጤና ትሆን ዘንድ የሰማይና የምድርን በረከት ስጣቸው። ርትዕን በመሥራት ባለጸጎች አድርጋቸው። ቤታቸውን በበረከት ሁሉ ሙላ። በየጊዜውም ሁሉ ፈቃድህን ለመሥራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና፣ ቸር ከሚሆን አባትህና ከአንተም ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባሃል፣ አሁንም በየጊዜው ሁሉ ለዘላለሙ አሜን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሁሉን የያዝህ ጌታችን አምላካችን ሆይ፣ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት፣ በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባህ ሰውን የምትወድ ቸር ጌታ ሆይ፣ ወደ አንተ እንለምናለን፣ እንማልዳለን። ይህንን ዘይት ትባርክልን ዘንድ ሁለቱንም ጥንዶች ባሮችህን ለሰይፈ ገብርኤልና እህተ ማርያም፣ ወልደ ተክለ ሃይማኖትና ወለተ ወልድን የሚያከብር ዘይት ይሁን፣ አሜን። የጽድቅና የፍርድ መሳሪያ ይሁን፣ አሜን። የማይጠፋ ንጽሕና ያለው ቅብ ይሁን፣ አሜን። የማይጠወልግ መልክና የሥራ ብርሃን ይሁን፣ አሜን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይል፣ ድኅነት፣ የጠላትን ሥራ ሁሉ ድል የሚነሣ፣ ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን፣ አሜን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን፣ አሜን። ክብርና ምስጋና ለተቀደሰው ስምህ ይሁን። ከአንድ ልጅህ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ለዘላለሙ አሜን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ይህ ቅባት ክፉ መንፈስን የሚቃወም ነው። ይህ ቅባት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅባት ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስት በሚሆኑ አብ፣ ወልድ፣ መንፈስ ቅዱስ ስም የተመሰገነ ነው። የማይጸወልጉ አክሊሎችን ለቅዱሳን ያቀዳጀ፣ በአንድነት ሰማያውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እኒህን በባሮችህ በሰይፈ ገብርኤልና በእህተ ማርያም በወልደ ተክለ ሃይማኖትና በወለተ ወልድ ላይ ለመጫን ያዘጋጀናቸውን አክሊሎችን ባርክ። የክብርና የጌትነት አክሊል ትሁን፣ አሜን። የበረከትና የደህንነት አክሊል ትሁን፣ አሜን። የይባቤና የደስታ አክሊል ትሁን፣ አሜን። የደስታና የሐሴት አክሊል ትሁን፣ አሜን። የደግነትና የቅን ፍርድ አክሊል ትሁን፣ አሜን። የጥበብና የማስተዋል አክሊል ትሁን፣ አሜን። የምቾትና የእርጋታ አክሊል ትሁን፣ አሜን። ለእሊህ ለሚለብሱት ለሁለቱ ጥንዶች ባሮችህ በፍቅር መተሳሰርና የሰላም ማሰሪያን ስጣቸው። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክም ሁሉ አድናቸው። ቸርነትህ በሁለቱ ጥንዶች ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልባቸው አሳድር። ሕይወታቸውን ከእርግና እስከ እርግና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶች ልጆችን በማየት ደስ እንዲላቸው አድርግ። በሚወልዷቸውም ልጆች የሚጠቀሙ አድርጋቸው። ከሁሉም በላይ በሆነች በምትሆን ሐዋርያት በሰበሰቧት በተቀደሰችው በአንዲቱ ኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻው የጸኑ አድርጋቸው። ጽድቅህን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትህና በመንፈስ ቅዱስም ፈቃድ ለዘላለሙ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አባት ሆይ ክብርንና ጌትነትን አቀዳጃቸው፣ አሜን። ወልድ ዋሕድ ሆይ ባርካቸው፣ አሜን። መንፈስ ቅዱስ ሆይ ቀድሳቸው፣ አሜን። አባታችንን አዳምንና ሔዋንን፣ አብርሃምንና ሳራን፣ ይስሐቅንና ርብቃን የባረከ አምላክ ይህንን ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረከ አምላክ፣ የሳሙኤልን እናት ሐናን የባረከ አምላክ ይህንን ጋብቻ ባርክ። ዮሴፍንና አስኒትን፣ ዘካርያስንና ኤልሳቤጥን፣ የዮሐንስን እናት፣ የተባረኩትን ሴቶች ሁሉ የባረከ አምላክ ይህንን ጋብቻ ባርክ።
ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ በኵሉ ጊዜ።
የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 19 ከቁጥር 3። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው፣ ሰው በበደለችው ቁጥር ሚስቱን ሊፈታ ይገባዋልን? አሉት። እርሱም መልሶ እንዲህ አላቸው፣ ጥንቱ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ባልና ሚስት እንዳደረጋቸው በኦሪት ያለውን አላነበባችሁምን? ስለዚህም ሰው አባቱንና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውንም ሰው አይለየው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ጌታ።